بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحابته أجمعين. قال المؤلف رحمه الله ثم تقابل الجمعان، ሁለቱ ጀማዓዎች ከዛ በኋላ እርስ በራሳቸው ተቀጣጩ። ሁለቱ ጀማዓዎች ብሎ የሚለው የነቢዩን ዓለይሂ ሰላቱ ወሰላም ጀማዓዎችና በተቃራኒ ጎን ያለውን የቁረይሽ ጀማዓ ነው። እነዚህ ሁለት ጀማዓዎች ተቀጣጩ። ወሐሚየ አልወጢስ፣ ወሐሚየ ሞቀ፣ አልወጢስ ጦርነቱ ማለት ነው። ወጢስ የሚለው ጦርነት ነው። ጦርነቱ ሞቀ፣ ተጀመረ። ወስተዳረት ተሽከረከረ፣ ረሐል ሐርብ የጦሩ መፍጫ ተሽከረከረ። ይህ ብሎ ማለት ጦርነቱ በጣም በረታ ነው። ረሱሉላሂ ሰለላሁ ዐለይሂ ወሰለም ፊል ዐሪሽ፣ ነቢዩ ሰለላሁ ዐለይሂ ወሰለም በጊዜው ዐሪሽ ውስጥ ነበሩ። ዐሪሽ የሚባለው እንደ ጎጆ ለነቢዩ ሰለላሁ ዐለይሂ ወሰለም ከዛች ቦታ እስከሚሄዱ ድረስ ለጊዜው የተሰራ መጠለያ ነው። እዛ ሆነው ነበር ጦርነቱን ሲመሩ የነበሩት ማለት ነው። ወመዐሁ አቡበክር፣ ከእሳቸው ጋር አቡበክር ነበሩ። ወሰዕድ ብን ሙዓዝ የሕሩሳኒሂ፣ አቡበክር ስዲቅ እና ሰዕድ ብን ሙዓዝ የሚባል ሰሓቢ ሁለቱ ነቢዩን ዓለይሂ ሰላቱ ወሰላም ይጠብቁ ነበር። ፈማ ዛለ ሰለላሁ ዐለይሂ ወሰለም ዩናሽዱ ረበህ፣ ነቢዩ ሰለላሁ ዐለይሂ ወሰለም ጌታቸውን አላህን ከመለማመጥ አልተወገዱም። ወየስተንሲሩሁ እርዳኝ ብለው ከመጠየቅም፣ ወየስተጊፉሁ ከጭንቅ እንዲያወጣቸውም ያ አላህ ብለው ከማለት አልተወገዱም። እንዲህ እየሆኑ እያለ ፈአግፋ ኢግፋአተን፣ ፈአግፋ ኢግፋአተን ማሸለብን አሸለቡ። ثم خرج ከዛ ወጡ። እንቅልፍ ውስድ አደረጋቸው። እዛው ጦርነቱ እየተካሄደ ማለት ነው። ይሄ እንግዲህ አላህ ልክ በድር ላይ ነብዩ ዓለይሂ ሰላቱ ወሰላም እንደዚህ እንዳደረገው በኡሁድ ዘመቻም እንደዚሁ ሙናፊቆቹ ልባቸው ስንጥቅጥቅ ባለበት የሚገቡበት ባጡበት ሷሃቦቹ እንቅልፍ ሁላ ይወስዳቸው ነበር። አመነተ ምን ከአላህ የሆነ ሰላም ማድረግ ማለት ነው። ምንም እንደው ጦርነት ነው አይመስላቸውም ጭራሽ እየተንቀላፉ ሰይፍ የሚወድቅበት ሷሃባ አለ። ምንም ካለመምሰሉ ይሄ ጦርነት ውስጥ የገቡ እንኳን ካለመምሰላቸው የተነሳ እኔ እንግዲህ ሰው ሩሑ እዚህ ጸጉር ስር የሚወተፍበት ሰዓት ላይ ማለት ነው እንዲህ የሆኑት ወይ ወደ ጉሮሮ በሚደርስበት ሰዓት። ፈማ ዛለ ሰለላሁ ዐለይሂ ወሰለም ዩናሽዱ ረበህ፣ ጌታቸውን አላህን ስብሐነሁ ወተዓላ በጣም መጠየቅ ጀመሩ። ወየስተንሲሩሁ ከዛ በኋላ እንደ እንቅልፍ አደረጋቸው፣ ሽልብ አረጋቸው፣ መለሳቸው። ثم خرج ከዛ በኋላ ወጣ አሉ። ምን እያሉ የቁል ሰዩህዘቡ الጀምዕ፣ ይሄ ሙስሊሞችን አጠፋለሁ ብሎ ተሰባስቦ የመጣ ሁላ ይጠፋል ኢንሻአላህ የሚል ነው። ሰዩህዘም ማለት ይበተናል። አልጀምዑ ህብሩ ማለት ነው። ይሄንን ሙስሊሞችን አጠፋለሁ ብሎ ተሰብስቦ የመጣ ሁላ ይጠፋል። ወይወሉነ ዱቡር ወደ ኋላም ይሸሻሉ የሚለውን ሱረቱል ቀመር ውስጥ ያለውን የአላህን ቃል እያነበቡ ሰዩህዘሙ ይበተናል፣ አልጀምዑ የተሰባሰበው ሁሉ፣ ወይወሉነ ዱቡር ወደ ኋላም ይሸሻሉ የሚለውን የቁርአን አንቀጽ ቀሩና ወሐረደ አስሐበሁ ዐለ አልቂታል፣ ሰሓቦቹን በርቱና ተያያዙ ብለው አሏቸው ማለት ነው። ቃል ከዛም አሉ ወለዚ ነፍሱ ሙሐመድን ቢየዲህ፣ የሙሐመድ ነፍስ በእጁ በሆነው በአላህ እምላለሁኝ አሉ ነብዩ መሐመድ ዓለይሂ ሰላቱ ወሰላም። ላ ዩቃቲሉሁም اليوم ረጁሉን፣ ዛሬ አንድ ሰው እነሱን አይጋደልም፣ ፈዩቅተል ከዛም አይገደልም፣ ሳቢረን ሙሕተሲበን ለአላህ ስብሓነሁ ወተዓላ ታጋሽ ሆኖ አላህ በዚህ ጉዳይ ላይ እሰጠዋለሁ ብሎ ያለውን አጅር የሚያስብ ሆኖ ሙቅቢለን ወደፊት ብቻ እየሄደ ገይረ ሙድቢሪን ወደ ኋላ ሳይል በዚህ አይነት አይታገልም ኢላ አድኸለሁ ላሁ ልጀና አላህ ጀነትን ቢያስገባው እንጂ የሚልን ሐዲስ ተናገሩ። ፈቃለ ዑመይር ብኑ ልሕማም አልአንሳሪ፣ ይህ ሰው ቆመና የዚህ ጊዜ ዑመይር ብኑ ልሕማም ይባላል። ወቢየዲህ ተመራት የእኩሉሁን እየበላቸው ያሉ የተወሰኑ ተምሮች ነበሩ በእጁ ላይ። ፈቃለ ያ ረሱላላህ ምን አላቸው? የአላህ መልክተኛ አላቸው፣ ጀነቱን ዐርዱሃ ሰማዋት ወልአርድ፣ አሁን ለእኛ አላህ ቃል ኪዳን የገባልን የሰማያትና የምድር ወርድ የሚያክል ጀነትን አይደል አላ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነዓም፣ ይኸው ቁርአኑ ላይ እንዳለው ነው። አዎ አሉት። ቃለ በኺን በኺን ያ ረሱላላህ፣ ይህ በኺን በኺን የሚለው ጎሽ ጎሽ፣ ትክክል ትክክል እንደሚል ነው። ይህ ቃል እንዴት ደስ የሚል ነገር ነው። ጎሽ ጎሽ አለና ማ በይኒ ወበይነ አን አድኹለ አልጀና ኢላ አን የቅቱለኒ ሃኡላ፣ በእኔና በጀነት መካከል እኮ የለም እነዚህ ሰዎች እኔን መግደላቸው እንጂ አለ። ለኢን ሐይቱ ሐታ አኩለ ተምራቲ፣ እነዚህን ተምሮች እስከምበላ ድረስ ህይወቴ በእኔ ውስጥ ከቆየች ሃዚህ ኢነሃ ሃዚህ እነዚህን ተመራቶች በእጁ የያዛቸውን እያጠቆመ ኢነሃ ለሐያቱን ጠዊላ በጣም ረዥም ዕድሜ ኖር ያለው ማለት ነው። እነዚህን ተምሮች የምበላበትን ያክል እንኳን ከታገስኩና ከቆየሁ በጣም ረዥም ነው። ከዛ ثم አልቀ ተመራት ተምሮቹን የሚበላበት ሰዓት እንኳን የለውም ማለት ነው። ሰሐቢዩ ተምሮቹን ወርውሮ ወቃተለ ሐታ ቁቲለ ረዲየላሁ ዐንሁ ተጋደለ እስከ ተገደለ ድረስ። አላህ መልካም ስሩነት ነው። ወአኸዘ ረሱሉላህ ሰለላሁ ዐለይሂ ወሰለም ከፈን ሚን ቱራብ፣ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ በበድር ቀን ከአፈር የሆነን አንድ መዳፍ ጭብጥ አደረጉ። አው ሐሳ ወይም ጠጠሮችን ፈረማ ቢሃ አልቀውም ከዛም ወደ ሰዎቹ በተኑት። ፈአሳበት አዕዩነሁም አይኖቻቸውን ደረሰ። ፈማ ሚንሁም ዋሒዱን ኢላ መለአት ዐይነሁ አንድ ሙሽሪክ አልቀር፣ ሁሉም አይኑ በዛ በአሸዋ ተሞላ። ያው የአላህ ስራ ነው። ወማ ረመይተ ኢዝ ረመይተ ወላኪን አላህ ረማ፣ አንተ አይደለህም ይህንን ያደረስከው። ወማ ረመይተ ኢዝ ረመይት ሲል በወረወርክ ጊዜ አንተ አይደለህም እየወረወርክ ያለኸው ብሎ ማለት አንተ አይደለም እያደረስክ ያለኸው፣ ወላኪን አላህ ረማ፣ ነገር ግን አላህ ነው ያደረሰው፣ አላህ ነው እንዲሰራጭ ያደረገው ማለት ነው። ልክ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም በበትራቸው መጥተው በባህር እንዲሄዱት አይነት ትንሽ ሰበብ ብቻ እንዲያደርሱ አድርጓቸው አላህ Subhanahu Wa Ta'ala አደረሰው። ወሹጊሉ ቢቱራብ፣ ይህ ደግሞ አፈር ኬት መጣ ብለው በዛ ተጠመዱ። ፊ አዕዩኒሂም በአይናቸው ውስጥ በገባው አዋራና አፈር። አየተን ሚን አያት ላህ ዐዘ ወጀል ከአላህ Subhanahu Wa Ta'ala አያቶች ወይም ተአምራቶች ውስጥ አንድ ተአምር ነው። በአንዲት መዳፍ አዋራ የአንድ ሰው አይን እንኳን ማጨለም ይከብዳል። እንኳን አይደለም ያ ሁሉ ሰራዊት አይን ማጨለም ማለት ነው። ይሄ የአላህ ስራ ነው። ፈሁዚመ ጀምዑ ልሙሽሪኪን የሙሽሪኮቹ ጀማዓ ብትንትን ወጣ። ወወሉ ልአድባር ወደ ኋላ በጣም መሸሽ ጀመሩ። ወተበዐሁም ልሙስሊሙን ሙስሊሞች ተከተሏቸው። የቅቱሉን የፈለጉትን የሚገሉ ሲሆን ወያእሲሩን የፈለጉትን የሚማርኩ ሲሆን ቀተሉ 70 ረጁለን 70 የሚሆኑ ሙሽሪኮችን ገደሉ በጊዜው። ወአሰሩ 70 70 የሚሆኑትን ማረኳቸው። አመ አልቀትላ የተገደሉት ፈኡልቂየ ሚንሁም 24 ረጁለን ሚን ሰናዲድህም ዋና ዋና ከሚባሉ ኃይለኛ ኃይለኛ በጥባጭ ማለት ነው። ሰናዲዱ ቁረይሽ የሚባሉት ውስጥ እና አቡ ጃህል ነው እንግዲህ ዋና መሪዎች መካከል እንደ ዋና የሚቆጠረው ነው። የአቡ ጃህል ደግሞ እኩያዎች አሉ። ከአቡ ጃህል ጋር እየተሰባሰቡ ምንድነው ማድረግ ያለብን፣ ይህን ዳዕዋ ለመቅጨት ምን መደረግ አለብን፣ ሌላ ውጥን ካለ ለምን ቁጭ ብለን አናስብበትም እያሉ በየጊዜው እስላምን ለማጥፋት ብዙ የጣሩ ናቸው። እነዚህ ሰናዲዱ ቁረይሽ የቁረይሽ ባላባትና ዋና ዋና የሚባሉትን 24 ተጨረሱ። የዛን ቀን ተሰበሰቡም ፊ ቀሊብ ሚን ቁልባኒ በድር፣ ከበድር ጉድጓዶች ውስጥ በድር ላይ ያሉ ጉድጓድ ነበሩና ከነዛ ጉድጓዶች ውስጥ በአንድ ጉድጓድ 24 ተሰበሰቡ። ሚንሁም ከነሱ ውስጥ ዋና ዋናዎቹ አቡ ጃህል አለ፣ ወሸይበቱ ብኑ ረቢዓ ሸይባ የሚባል አለ፣ ወአኹሁ ዑትባ ብኑ ረቢዓ እሱም አለ ወንድሙ ነው። አላህ በሸቃዋ የሰበሰባቸው ናቸው። ወብኑሁ ልወሊድ ብኑ ዑትባ፣ የዚህ ሰውዬ የዑትባ ልጅ ደግሞ ወሊድ ብኑ ዑትባ የሚባል አለ። እነዚህ ዋና ዋና የሚባሉ በጥባጮች ናቸው። ፈፊ ሰሂህ አልቡኻሪ፣ በቡኻሪ ሰሂህ ውስጥ እንደተመጣው እንደተዘገበው አን ዓብድላህ ብን መስዑድ ረዲየላሁ ዐንሁ፣ ከዓብዱላህ ብን መስዑድ አላህ መልካም ስራቸውላቸውና አን ነቢይ ሰለላሁ ዐለይሂ ወሰለም እስተቅበለ አልከዕበተ ፈደዓ ዐላ ሃኡላኢ አልአርበዓ፣ ነቢዩ ሰለላሁ ዐለይሂ ወሰለም መካን ተቀጣጭተው በእነዚህ አራቶቹ ላይ ዱዓ አደረጉ። ቃል ፈአሽሀዱ ቢላህ፣ ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ዱዓ ካደረጉ በኋላ ሰሓቢዩ ምን ይላል? ዓብዱላህ ብን መስዑድ ፈአሽሀዱ ቢላህ፣ በአላህ እመሰክራለሁ፣ ለቀድ ረአይቱሁም ሰርዓ፣ የወደቁ ሲሆኑ አይቻቸዋለሁ። ሞተው ተንጋሎ መገኘት ነው ይሄ ሰርዓ የሚባለው። ለቀድ ረአይቱሁም ሰርዓ እንግዲህ ሰሪዕ ሆኖ እያንዳንዱን ሲያገኙ ሰርዓ ይባላል ጀምሮ። ለቀድ ረአይቱሁም በእርግጥ አይቻቸዋለሁ፣ ሰርዓ የሞቱ ሆነ ወድቀው፣ ቀድ ገየረትሁም ሸምሱ ፀሐይ የእነሱን ሰውነታቸውን ጥንባቸው እየሸተተ በዚህ አይነት ቀያይሯቸው ተመልክቻለሁ። ወካነ የውመን ሐረን ቀኑ በጣም ቃጠሎ ቀን ነበር ይላል ዓብዱላህ ብን መስዑድ። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ ሲነሱም ከመነሻቸው ከድሮ ማለት ነው ከድሮ ዱዓ ያደርጉባቸው ነበረ። ከዛም ከጊዜ በኋላም ሰዎቹ የሚስተካከሉ አይደሉም። ዱዓቸውን አላህ እንዲደጋግሙና እንዲለምኑ አድርጓቸው እስከ መጨረሻው ድረስ ዱዓ ያደርጉባቸው ነበር። ይሄ እንግዲህ ወደ መጨረሻ አካባቢ የነበረውን ነው ዓብዱላህ ብን መስዑድ የሚናገረው። አነ ነቢይ ሰለላሁ ዐለይሂ ወሰለም እስተቅበለ አልከዕበተ ፈደዓ ዐላ ሃኡላኢ አልአርበዓ፣ በእነዚህ ላይ ዱዓ አደረጉባቸው የበድር ቀን። ፈአሽሀዱ ቢላህ በአላህ መሰክራለሁ፣ ለቀድ ረአይቱሁም ሰርዓ የሞተው ፈግተው አይቻቸዋለሁ፣ ቀድ ገየረትሁም ሸምሱ ፀሐይ ቀየሯቸው ይላል። ይኸው እንግዲህ ዓቂበቱል ኩፋር ዓቂበቱል ሙጅሪሚን ይሄ ነው። የሙጅሪሞች መጨረሻ አለው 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 እያሉ ሲቆዩ እንደው እስከ ዘላለም የሚኖሩ እንደዚሁ ኃይላቸው እነሱ ተንኮል ሁል ጊዜ በላይ ሆኖ የሚሄድ ይመስላል። አላህ ቀን የሌለው ይመስላል አንዳንዴ ጸጥ ሲል ማለት ግን አላህ ቀን አለው፣ ቀን አለው። ያቺ ቀን ስትደርስ ማንም ወደፊት የለ ወደ ኋላ የለ፣ እየተጠመዘዘ መሸኘት ብቻ። አላህ በጣም ሷቢር ነው፣ ታጋሽ ነው። ከሰብሩ አላህ ልጅ አለው የሚሉትን አላህን የሚሳደቡትን በጎደሎ ባህሪያት አላህን የሚወስፉትን እነዚህን ሁላ አይቸኩልባቸውም። አላህ እየረዘቃቸው ነው የሚያቆያቸው። ሱብሃንአላህ። ወፊህ በዚህ ውስጥ አሁን ከላይ ያወራነው የቡኻሪ ሪዋያ ነው። በቡኻሪ ውስጥ አይዳ በድጋሜ ምንም ይላል አን አቢ ጠልሐ ረዲየላሁ ዐንሁ ከአቢ ጠልሐ አላህ መልካም ስራውን ይውደለትና أن نبي الله የአላህ ነብይ صلى الله عليه وسلم أمر يوم بدر ب24 رجلا من صناديد قريش ከቁረይሽ ዋና ዋናዎች ውስጥ 24 አዘዙ። فقذفوا ተጣሉ في طوي من أطواء بدر። طوي قليب እነዚህ ሁሉ የጉድጓድ ስሞች ናቸው። ብዙ ስም ያለው በሸረው በአረብያው። فقذفوا ተጣሉ في طوي በጉድጓድ ውስጥ من أطواء بدر ከበድር ጉድጓዶች ውስጥ خبيث مخبث خبيث የሆነ ጉድጓዱ ቆሻሻ የሆነ مخبث አቆሻሺ የሆነ እዛ ውስጥ የገባውን ሁላ የሚያቆሽሽ። وكان ነበረ إذا ظهر على قوم ነቢዩ صلى الله عليه وسلم የሆኑ ሰዎች ላይ ከተቆጣጠሩ أقام بالعرصة 3 ليال ሜዳ ላይ 3 ቀን ይቆያሉ። ነብዩ صلى الله عليه وسلم እዛ አካባቢ 3 ቀን ይቆያሉ። فلما كان ببدر اليوم الثالث በበድር ሶስተኛው ቀን ሲሆን أمر براحلته ጫኑልኝ አሉ። እሳቸውን ራሂላ ይሄ ጦርነቱ አልቆ እንግዲህ ወደዛ የተጣሉ ከተጣሉ እንግዲህ 3 ቀን ከሆነ በኋላ በሶስተኛው ቀን ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም ጫኑልኝ አሉ። ፈሹዳ ዐለይሃ እዛ ላይ ታሰረ ሁሉም ነገር። ثم مشى እዛ በእግራቸው ነብዩ ሰለላሁ ዐለይሂ ወሰለም ሄዱ። ወተበዐሁ አስሐቡ ምን ሊያደርጉ ነው እያሉ ሰሃቦቹ ተከተሏቸው። ሐታ ቃመ ዐላ ሰፈቲ ረኪይ በረኪዩ ወይም በጉድጓዱ ሸፋ የሚለው على شفة الركي نعم على شفة الركي የጉድጓዱ ሸፈት ላይ እስከቆሙ ድረስ። ሸፋ የሚለው ከንፈር ማለት ነው። የጉድጓዱ ከንፈር ማለት አፉ የጉድጓዱ አፉ ዳርቻ እዛ እስከቆሙ ፈጀዐለ ዩናዲህም ቢአስማኢህም አቡ ጃህል ትለዋለህ፣ ዑትባ ትለዋለህ፣ ወሊድ ትለዋለህ። እነዚህን በስማቸው ነብዩ ሰለላሁ ዐለይሂ ወሰለም ይጣሯቸው ጀመር። ጥንብ ሆነው 3 ቀን ሆኗቸው አይደል? ለምን ነው የሚጣሩ? ጉድ እኮ ነው። ፈጀዐለ ዩናዲህም ቢአስማኢህም በስሞቻቸው እከሌ ይላሉ። ጉድጓድ ላይ ቆመው የተጣሉበት ላይ ወአስማኢ አባኢህም የአባቶቻቸውን ስም ሁላ እየጠሩ እከሌ የከሌ ልጅ፣ እከሌ የከሌ ልጅ፣ ያ ፉላን ኢብነ ፉላን፣ እከሌ የከሌ ልጅ እያሉ ያ ፉላን ኢብነ ፉላን እያሉ በዚህ አይነት ጠሯቸውና ምን ሊያደርጉ ነው አያስብልም? አየሱሩኩም አነኩም አጣዕቱም አላህ ወረሱለሁ አላህና መልእክተኛውን ታዛችሁ በነበረ አያስደስታችሁም አሁን አሏቸው። ሰው ከሞተ በኋላ ገና እየሞተ እያለ አይደል እንዴ ሐቂቃውን የሚረዳው? የትኛው ነው ሐቅ የትኛው ነው ባጥል የሚባለውን የሚረዳው ገና እየሞተ እያለ ነው። ይሄ ምን አማራጭ እነሱን ለመውቀስ ካልሆነ ምንም አማራጭ የለውም። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ስታቃጥሉን እንደነበረ በዱንያ ላይ ስታሰቃዩን እንደነበር አላህ ሰጣችሁ አይደለም የእጃችሁን እናንተ ሰዎች እያሏቸው ነው። ሞተዋል፣ እንዴት ይሰሟቸዋል? ሌላ ጥያቄ ነው እየመጣ ይጠየቃሉ ራሳቸው። ከዛ ምን አሉ? ኢና ቀድ ወጀድና ማ ወዐደና ረቡና ሐቃ፣ እኛ ጌታችን ቃል የገባልንን ሐቅ ሆኖ አግኝተነዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጌታችን አላህ ነስር ታገኛላችሁ፣ ለጊዜው በዚህ አይነት ብትጨቆኑም ያልፍና የሙጅሪሞች ዓቂባ መጨረሻ ያላማረ ሆኖ ታገኙታላችሁ። እረዳችኋለሁ እናንተም ብሎን ነበረ። እኛ ጌታችን ቃል ኪዳን የገባልንን አግኝተናል አሏቸው። እዛው ጉድጓዱ አፋፍ ላይ ቆመው እና ወጀድና ማ ወዐደና ረቡና ሐቃ ፈሀል ወጀድቱም ማ ወዐደኩም ረቡኩም ሐቀን፣ እናንተስ ጌታችሁ ቃል ኪዳን የገባላችሁን ስነግራችሁ የነበረውን የቀብር ቅጣት አላችሁ የማትመለሱ ከሆነ ከፊት ለፊታችሁ ደግሞ ገና ጀሀነም ትገባላችሁ። ያ ጀሀነሙን ደግሞ ቀብራችሁ ላይ አላህ ያሳያችኋል ብያችሁ ነበር።
እሱን አገኛችሁት? ጌታችሁ ቃል ኪዳን የገባላችሁን ነገር አገኛችሁት ብለው ይላሉ። ቃለ ዑመር፣ የዚህ ጊዜ ዑመር ምን አላቸው? ያ ረሱላላህ፣ አላህ መልእክተኛ ሆይ፣ ማ ቱከሊሙ ሚን አጅሳድ ላ አርዋሐ ለሃ፣ እነዚህን ጀሰዶች ነው የምታናግሩት፣ ሩህ የሌላቸውን ሩህ የሌለው ጥንብ እንዴት ነው የምታናግሩት አላቸው። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ መልእክተኛው ዐለይሂ ሰላቱ ወሰላም ምን አሉ? ወለዚ ነፍሱ ሙሐመድን ቢየዲህ፣ የሙሐመድ ነፍስ በእጁ በሆነው፣ የሁላችንም ነፍስ በእጁ የሆነው አላህ ነው። የሙሐመድ ነፍስ በእጁ በሆነው፣ ነፍሴ በእጁ በሆነው በአላህ ምላለሁኝ አሉ። ማ አንቱም ቢአስመዐ ሊማ አቁሉ ሚንሁም፣ አላህ ዛሬ ያሰማቸዋል እነዚህን ሰዎች፣ እኔ ለምናገረው ነገር ከእናንተ የበለጠ እነሱ ይሰሙኛል፣ ከነሱ የበለጠ እናንተ አሰሙኝ አሏቸው። ማ አንቱም እናንተ አይደላችሁም፣ ቢአስመዐ የሰማ በደንብ የሚሰማ አይደላችሁም፣ ሊማ አቁሉ ለምለው ነገር ሚንሁም ከነሱ የበለጠ። ወአማ ልአስራ ምርኮኞቹን በተመለከተ ፈኢነ ነቢይ ሰለላሁ ዐለይሂ ወሰለም እስተሻረ ሰሓባ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦችን አማክረው ነበረ። ፊህም በእነሱ ጉዳይ ወካነ ሰዕድ ብን ሙዓዝን ቀድ ሳአሁ አምሩሁም፣ የእነሱ ጉዳይ ሰዕድ ብን ሙዓዝ በጣም አበሳጭቶት ነበረ። ወቃል ምን አለ? ካነት አወለ ወቅዓትን አውቀዐሃ አላሁ ፊ ልሙሽሪኪን፣ አላህ በሙሽሪኮቹ ላይ የመጀመሪያ ክስተት ነው የከሰተባቸው። ዛሬ ውርደታቸው ለእነሱ የመጀመሪያ ነው። ስንት ሙስሊም ነው የገደሉት? ስንት ሙስሊም ነው ያሰቃዩት? ስንቱን ነው ሲያዓዝቡ የነበሩት ያለምንም ጥፋቱ ኢላ የቁለ ረቢ አላህ፣ ጌታ አላህ ነው ስላለ እንጂ ተውሂድን ስለተናገረ እንጂ ምንም ጥፋት የለውም። ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዐዚዝ አልሐሚድ። ይህ ነው እንጂ ምንም ጥፋት የሌላቸውን ስንትን ነው ሲያሰቃዩ የነበሩት። አላህ የመጀመሪያ ቀናቸው ነው ሲይዛቸዋል። ወካነ አልኢትኻኑ ፊ ልሐርብ አሐበ ኢለየ ሚን እስትብቃኢ ሪጃል፣ እነሱን እነዚህ ወንዶቹን መሳሪያ ሊይዙ የሚችሉትን ከማስቀረት እኔ እንደሚታየኝ ኢስኻን ነው የሚታየኝ። ኢስኻን ማለት መቀጣጫ አድርጎ መልቀቅ ማለት ነው። ለሌላው ሐርብ ላይ ወይም ጦር ላይ የመጨረሻ መቀጣጫ ማድረግ ነው የሚታየኝ፣ መጨረስ ማለት። አሁን የቀሩትን እዚህ የምናያቸውን ምንም ከነሱ ተስፋ የምናደርገው ነው የለም፣ መጨረስ። ሁለተኛ እስልምናና ሙስሊሞችን የሚነካ ቅጣቱ ይህ እንደሆነ ማሳየት ነው ያለብን ይላል ሳዕድ ብን ሙዓዝ። ይሄንን ብሎ አለ። በጣም ትልቅ ሰው ነው ይሄ ሳዕድ ብን ሙዓዝ የሚባለው ሰሓባ በጣም ትልቅ ሰው ነው። فقال عمر بن الخطاب رضي الله عنه للنبي صلى الله عليه وسلم، ለነቢዩ صلى الله عليه وسلم ዑመር ምን አላቸው? أرى أن تمكننا፣ እኔም እንደሚታየኝ ለእያንዳንዳችን ቢመቻችልን መልካም ነው። ምን ፈነድሪበ አዕናቀሁም፣ የየቤተሰቦቻችንን አንገት ራሳችን መምታት አለብን። ስንነግረው እስልምናን ያዝ ስንለው ጭራሽ ሌላውን ይህ ብርሃን አይድረስ እያለ የሚከልል ሰው ከሆነ ምን አባቱ ነው የሚሰራው? ፈነድሪበ አዕናቀሁም አንገታቸውን እንምታቸው። ፈቱመኪነ ዓልየን፣ ለምሳሌ ያ ዓልይ ወንድም አለ ዓቂል የሚባል የነቢዩ አጎት ልጅ ነው። ይሄ ራሱ ተገዳዩ ዓቂልን፣ ይሄ ዓቂል እዚህ ቆሞ ያለውን ለዓልይ ሰጥና ለወንድሙ ፈየጥሪበ ዑኑቀሁ አንገቱን ይምታል። ወቱመኪነኒ ሚን ፉላን፣ እከሌ ደግሞ የኔ ዘመን ነው እሱን ለኔ ሰጠኝና ያኔ ቀሪበን ለህ የፈለገው ዑመር የራሱን ዘመን እሱን ሰጠኝና ፈአድሪበ ዑኑቀ አንገቱን ልምታ። ይሄ የሌላ ሰው ሌላ ሰው የሚገል ከሆነ ምናልባት ምን አይነትም ሁኔታ ሊሆን ይችላል። ራቅ ራቅ ያለው ላይ እርምጃ መውሰድ ሊሆን ይችላል። እኛ ደግሞ እስልምና ከልባችን ከሆነ ማድረግ ያለብን የየራሳችንን ነው። የየራሳችንን ምን የሌላ ሰው ነው፣ የየራሱን ነው ማጥፋት አለ። ፈኢነ ሃኡላ እነዚህ እኮ እዚህ ተከማችተው የምታያቸው እስረኛ መስለው አሁን ሲቆፋደዱ ነው እንጂ አኢመቱል ኩፍሪ ወሰናዲዱሃ እነዚህ የኩፍር ጭንቅላት ናቸው። አኢማ መሪ፣ ወሰናዲዱሃ እንዲሁም የኩፍር ሰናዲድ ናቸው፣ ዋና ዋና ናቸው ብሎ ዑመር ረዲየላሁ ዐንሁ እንዲህ አሉ። ቃለ አቡ በክር ስዲቅ ረዲየላሁ ዐንሁ፣ አቡበክር ምን ትላለህ ሲሉት ነቢ ሰለላሁ ዐለይሂ ወሰለም ሁም በኑል ዐም እነዚህ አጎታችን ልጆች አይደሉም እንዴ? ወልዓሺራ ዘመዶቻችን አይደሉም? ወአራ አን ተእኹዘ ሚንሁም ፊድያ፣ እኔ እንደሚታየኝ ፊዳ ይወሰድ ከነሱ፣ ገንዘብ ይክፈሉ፣ እንልቀቃቸው። ፈተኩኑ ለና ቁወተን ዐለል ኩፋር፣ የተከፈለው ገንዘብ ፊዳ እያደረጉ ሲወጡ ለኛ በኩፋሮች ላይ ኃይል ይሆነናል፣ ነገ እንዘጋጅበታለን። አጉል ተጠናክሬ እመጣለሁ የሚል ካለ ይኸው ገንዘቡ ለኛ መጠናከሪያ ሆኖናል፣ ነገም አይቀርላቸውም። ፈዓሰ አላህ ግን አላህ እኮ ይከጀላል፣ አን የህዲየሁም ሊልኢስላም፣ እነዚህ ሰዎች በህይወት ቢተርፉ አላህ ለእስልምና ሊመራቸውም ይችላል ብለዋል። አቡበክር ስዲቅ ረዲየላሁ ዐንሁ ከባህሪያቸው በጣም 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 ቸር ናቸው፣ በጣም ገር ናቸው ለሰው። ለዚህ ነው ይህንን ሐሳብ የሚሄዱት። እና ዑመር ገርና ቸር አይደሉም ማለት አይደለም። ገርና ቸር ናቸው እና ዑመር ማንም እንደመሰከረላቸው፣ ግን ከእስልምና መቆርቆር አንጻር ብዙ ጊዜ የሚሄዱበት እርምጃ ከገርነትና ከቸርነት ይልቅ እርምጃ ወስዶ ማስተካከል ነው። አንድ ነገር ጠንከር ያለ እርምጃ ወስደው መቅጨት ነው የሚፈልጉት እንጂ እንደ አቡበክር ስዲቅ ረዲየላሁ ዐንሁ ለስለስ ብሎ ለመፍታት ብዙ ውስጣቸው የሚዘነበለው ጠንከር ወዳሉ እርምጃዎች ነው። ግን አላህ ይወፍቃቸዋል፣ አላህ ይወፍቃቸዋል። አሁንም ቢሆን ዛሬም ቢሆን ትክክሉ ዑመር ናቸው፣ አቡበክር ስዲቅ አይደለም። አሁን ዛሬም ቢሆን በዚህም ቀድያ ላይ በዚህም ተጨባጭ ቢሆን ማለት ነው አላህ የመረጠው ወይም ከአላህ ዘንድ ተወዳጅ ሆኖ የተገኘው ያ ነው፣ ይመጣበት ያ ነው። فأخذ النبي صلى الله عليه وسلم الفدية ይሄማ ከሆነ ብለው አቡበክር ስዲቅ ረዲየላሁ ዐንሁ የተናገሩትን ነቢዩ ዓለይሂ ሰላቱ ወሰላም አስተውለው ደስ አላቸውና ፊድያ ወሰዱ። ይሄ እንግዲህ የአላህ ውሳኔ ወይም ደግሞ ወህይ ስላልነበረ ነው። ማለት በዚህ ጉዳይ ላይ አላህ Subhanahu Wa Ta'ala ወህይ ስላላደረገላቸው ነው። ወህይ ከመደረጉ በፊት በሹራ ሊወስኑ ነብዩ ሰለላሁ ዐለይሂ ወሰለም ገብተውበት ከዛስ ፈካነ አክሰሩሁም አብዛኛው የፍተዲ ቢልማል በገንዘብ ይወጣ ነበረ። ከየት እስከ የት የሆነ ገንዘብ من 4000 ድርሃም ኢላ 1000 ድርሃም፣ ከ4000 ዲርሃም፣ ይሄ ዲርሃም የሚባለው የብር ብር የሚባለው ሲልቨሩ አለ የሱ ገንዘብ ነው። ኢላ 1000 ድርሃም እስከ 1000 ዲርሃም ድረስ፣ ከ4000 እስከ من 4000 ድርሃም ኢላ 1000 ድርሃም፣ እንግዲህ ትልቁ 4000 እስከ 1000 ድርሃም እስከዚህ ድረስ ለአንድ ሰው እየተከፈለ እንግዲህ ፊዳ ተወጡ። ወሚንሁም ከነሱ ውስጥ መን ኢፍተዳ ነብዩ ሰለላሁ ዐለይሂ ወሰለም የለቀቁታል፣ ሳይገደል የለቀቁታል። በምን ቢተዕሊም ሱብያን አህል መዲና፣ የመዲና ሰዎችን ሄደህ ምን ታደርጋለህ ብለው እንግዲህ በአንድ ጎን ከተረፈ አይቀር ለምን ይትረፍ ብለው ነው፣ ሰውን ያሰልጥን ብለው ነው። የመዲና ህፃናትን ሄደህ አልኪታበተ ወልቂራአ አጻጻፍና ንባብ ታስተምራለህ ልጆችን እዛ ሄደህ ተብሎ እሱ ከመካ አይደለም የመጣው። ስንለቅ አሁን የምትተርፈው በምንድን ነው? መዲና ሄደህ ልጆች ልታስተምር በዚህ አይነት ብለው ነብዩ ሰለላሁ ዐለይሂ ወሰለም እንዲያስተምርም ጽሁፍ እና ንባብ ምናምን እንዲያስተምር በዚህ አይነትም የለቀቁታል። ከሞት ሄዳነ ማለት ያው ገንዘብ ያለው በገንዘቡ፣ እውቀት ያለው ደግሞ በእውቀቱ ህዝብ እንዲረዳ ማለት ነው። በሌላ በኩል ወሚንሁም ከነሱ ውስጥ መን ካነ ፊዳኡሁ የሱ ፊዳኡ ይሆናል ኢጥላቃ መእሱሪን የተማረከን መልቀቅ عند قريش ቁረይሽ ዘንድ ያለን من المسلمين ከሙስሊሞች ቁረይሽ ዘንድ ያለውን ይሄን ያክል ልቀቁና እዛ መካ ላይ የታሰረውን እዚህ ደግሞ እነከሌ እነከሌ ይለቀቃሉ ተብሎ በዛ አይነት እነሱ እዛ ሲለቁ እዚህ የተለቀቀም አለ ማለት ነው። ወሚንሁም ከነሱስ መን ቀተለሁ ነብዩ ሰለላሁ ዐለይሂ ወሰለም ሰብራን፣ ነብዩ ሰለላሁ ዐለይሂ ወሰለም ተይዞ እንዲገደል ያደረጉት አለ። እንግዲህ አንድ ሰው ከተያዘ በኋላ ምንም አይነት አማራጭ በሌለው ተሐብሶ ተይዞ ሲገደል ቁቲለ ሰብራን ይባላል። ቁቲለ ሰብራን ይባላል። ተይዞ ተገደለ ማለት ነው።
ተይዞ እንዲገደል ያደረጉታል። ለምን? لشدة أذيته በጣም አዛ ያደረገ ቆሻሻ ሰው ከመሆኑ ይሄ ቢለቀቅም ተመልሶ ውሃ ቢወቅጡት ነው ያው ነው ለውጥ የለውም ተብሎ ይሄ ይገደል ተብሎ ከነሱ ውስጥ ተመርጦ ደግሞ ሙእዚው በዚህ አይነት ደግሞ የተገደለም አለ። ወሚንሁም ከነሱስ መን መነ ዐለይሂ ቢዱን ፊዳ ያለምንም ይሄን ታስተምራለህ ይሄንን ገንዘብ ታመጣለህ ሳይባል ዝም ብሎ ደግሞ የተለቀቀም አለ። ምን ገይሪ ፊዳ ያለምንም ፊዳ ሳያመጣ ዝም ብሎ የተለቀቀ አለ። للمصلحة ነብዩ ሰለላሁ ዐለይሂ ወሰለም ወይ ለሱ ካለው ወይ ለሸርዑ ካለው ወይ ለሙስሊሞች ካለው ጥቅም ግራ ቀኝ ካዩ በኋላ ይሄ ይሻላል ብለው ያሉትም ማለት ነው። هذه غزوة بدر ይህ እንግዲህ የበድር ዘመቻ ነው። انتصرت فيها فئة قليلة على فئة كثيرة በጣም ጥቂት የሚባሉ ቁጥር ያላቸው ጀማዓዎች በጣም ብዙ በሚባሉ እጅግ በሚባሉ ጀማዓዎች ላይ ድል ያገኙበት የሆነ ገዝዋ ነው። አላህ ቁርአን ላይ فئة تقاتل في سبيل الله وأخرى كافرة ብሎ ያለው ማለት ሱረት አል ኢምራን። فئة አንደኛዋ ጀማዓ ናት፣ تقاتل في سبيل الله በአላህ መንገድ ላይ የምትታገል የምትጋደል የሆነች፣ وأخرى ሌላኛዋ ደግሞ ካፊራ የከፈረች ከአላህ መንገድ የወጣች እናም ከአላህ መንገድ ሰዎችን ለማውጣትና በአላህ መንገድ ላይ ያሉትን ለመቅጣት ለማሰቃየት የተነሳች ማለት ነው። የሙሽሪኮቹ ጀማዓ انتصرت الفئة القليلة ያቺ ጥቂት የምትባለዋ ጀማዓ የበላይ ሆነች። ለምን? لأنها قائمة بدين الله የአላህን ዲን ስለያዙ፣ تقاتل ስለሚጋደሉ እነዛ ጥቂት የሚባሉት ሰሃቦቹ لإعلاء كلمته የአላህን ቃል የበላይ ለማድረግ እንጂ ለምንም ሌላ የተነሱበት ዓላማ ስለሌላቸው፣ والدفاع عن دينه ከአላህ ዲን ላይ ስለመከላከል ነው እንጂ ሌላ ምንም አይነት ዓላማ ስላልነበራቸው። فنصرها الله عز وجل አላህ ለዚህ ሲባል የበላይ ያደረጋቸው። ታዲያ الشيخ ابن عثيمين رحمه الله ምን ይላሉ? فقوموا بدينكم أيها المسلمون እናንተ ሙስሊሞች ሆይ እናንተም ዲናችሁን በዚህ አይነት ያዙ፣ እንዲሁ ቁሙ ለዲናችሁ። لتنصروا على أعدائكم በጠላቶቻችሁ ላይ አላህ ድልን እንዲቀናችሁ። واصبروا ታገሱ፣ وصابروا እታገሳለሁ የሚል ሙጅሪም ካለ በትዕግስት በለጡት። اصبروا የሚለው ሰብር ማድረግ ነው። ያው በትእዛዝ ላይ መጽናትና መታገል ነው ወደፊት ማለት ነው ሰብር። ሳቢሩ የሚለው አላህ እንግዲህ ቁርአን ላይ እተቁላህ ብሎ እስቢሩ ታገሱ ይልና ሱረት አል ኢምራን መጨረሻ ላይ ወሳቢሩ ይላል። ወሳቢሩ ያ አዩሃ الذين آمنوا اصبروا وصابروا ورابطوا واتقوا الله እንደዚህ ነው የሚለው። اصبروا ታገሱ ካለ በኋላ ወሳቢሩ ምን ማለት ነው ከተባለ አንተ ብቻ አይደለም ሰብር የምታውቀው፣ የአላህ ጠላት ካፊሮች፣ ሙጅሪሞች እነሱም የነሱም መንገድ ለማንገስ ሰብር ያደርጋሉ አለ። እነሱም ሰብር ያደርጋሉ። ሸይጣንም ሰብር ያደርጋል። ሸይጣን እኮ ሰውን ቀስ በቀስ በየሌሊቱ በየቀኑ ቆይ አሁን ልተወው ደግሞ ተመልሼ መጥቼ ደግሞ ትንሽ ልወትውተው ብሎ እንዲህ ሰብር እያደረገ የሰውን ልጅ ባይወተውት ኖሮ ለዓላማው ለግቡ አያዳርገውም፣ ለጀሃነም አያውለውም። እየተከታተለ ነው። በቃ ሰብር አድርጎ ነው ሸይጣንም የሚያታለው የሰውን ልጅ። የመካ ሙሽሪኮችም እስብሩ ዐላ አሊሀቲኩም ነው የተባባሉት።
በአማልክቶቻችሁ ላይ በዚህ በሽርኩ ላይ ጽኑ። እንግዲህ ሙሐመድ እንደዚህ እያለ ነው፣ እናንተ ለማንኛውም እንዳትለቁ ታገሱ ይላል። ስለዚህ ምን ያደርጋል ማለት ነው? የካፊሩን ጀማዓ የሙሽሪኩን ጀማዓ ሰብር ያደርጋል። ስለዚህ አላህ እስቢሩ ብቻ ብሎ አላቆመም። ምን አለን እኛን? እስቢሩ ታገሱ፣ ወሳቢሩ ትዕግስት የሚያደርግ ሁላ በትዕግስት ብለጡ። ሌላው ትዕግስት አደርጋለሁ የሚል ካለ ብለጡት። የእሱ ትዕግስት የእናንተን ትዕግስት እንዳይፈታተንና እንዳትታጠፉ። ወራቢጡ ሙራበጣ ማለት በኢስላም ኬላዎች ላይ በአጠቃላይ ተጠባበቁ፣ ዘብ ሁኑ ማለት ነው። ወተቁላህ አላህን ፍሩ፣ ለዓለኩም ቱፍሊሑን ፈላህ ትወጡ ዘንድ። ይሄ ሱረት አለ ኢምራን መጨረሻ ላይ ያለቃል። አላሁመ አንሱርና ቢልኢስላም ጌታችን ሆይ በእስልምና በላይ አድርገን፣ ወጀዐልና ሚን አንሳሪ እስልምናንም ከሚረዳባቸው የእስልምና ረዳቶች አድርገን፣ ወዱዓቲ ኢለይህ ወደ እሱ ከሚጣሩት፣ ወተቢትና ዐለይህ እሱ ላይ አጽናን፣ ኢላ አን ነልቃክ አንተን እስከምንገናኝ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ አላህ ሰላትን ያውርድ ሰላምንም በሙሐመድ በነቢያችን ላይ፣ ወአሊሂ በቤተሰባቸው ላይ፣ ወሰሕቢሂ አጅማዒን በሰሓቦቻቸው በባልደረቦቻቸው ላይም በአጠቃላይ አላህ ሰላትን ያወርድ ይላል።